በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ የዛሬው ለየት ያለ ቪዲዮ ነው። እንግዲህ አህመድ እዛ ሀገር ሰርቼ ውጤታማ አልሆን አልቻልኩም፣ ወደ ስደት ልሰደር ነው። ያነውም ህገወጥ በስደት ልገባ ነው። 1000 አመት ብሰራ እዛ ሀገር ልለወጥ አልቻልኩም። 2 አመት ሰርቼ በሀገሬ ብመለስ ይሻለኛል ብሎ ዛሬ እንግዲህ ፈክዬን አስለቅሶ ስደትን መርጧል ማለት ነው። ስደት የተሰደደ ሁላ ይሳካለታል ማለት አይደለም። በተለይ በህገ ወጥ ሆኖ የሄደ ማለት ነው። ምክንያቱም ስንትና እህት ወንድሞቻችን በበረሃ ቀርተዋል። ስንትና ያልደረሱበት ስንት እንዴንትን ደርቀው የቀሩ አሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዲና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ ማለት ነው። አዳዲስ ቪዲዮዎች የምለቃችሁ ወደ እናንተ ይደርሳሉ ማለት ነው። Subscribe እያደረጋችሁ ለምታበረታቱ ደግሞ ከልብ ከልብ አመሰግናለሁኝ። ዛሬ በጣም በሚያሳዝን ቪዲዮ ነው እየመጣሁላችሁ ማለት ነው። እሱ ምንድን ነው? በአህመድ ማለት ነው። እንግዲህ እዚህ በቃኝ፣ ስደት ብሄድ ይሻለኛል፣ እዚህ ሰርቼ ውጤታማ ልሆን አልቻልኩም፣ ስደት መርጫለሁ። አሁን በላይ ስደት እጅ ሰርቼ መስራት እፈልጋለሁኝ እያለ ነው ማለት ነው። በጣም የሚያሳዝን ነው ማለት ነው። ስደት ይሄድ ሁሉ ይለወጣል ማለት አይደለም። ስደት ስለተሄደ ብቻ አይደለም የሰው ልጅ ውጤታማ የሚሆነው ማለት ነው። ዋናው የልብ ፍላጎት የስራ እንትን ይወክላል ማለት ነው። ስለዚህ ስደት ስለወጣን ብቻ ውጤታማ እንሆናለን ማለት አንችልም። በተለይ በበረሃ የቀሩ፣ በተለይ በዛ በህገ ወጥ የመጡ ስንት ነገሮች አሉ። በበረሃ ቀርተው ምኞታቸው ታይሳካ እንደ እንጨት ድርቅ ብለው የቀሩ ማለት ነው። አላህ እንደዛ አላህ ነክር አላህ ይጠብቀን ማለት ነው። ሁላችንም አላህ ምኞታችን አሳክቶ ለሀገራችን ያብቃን ማለት ነው። እና አህመድ ማለት ነው የሰው ልጅ ጠንካራ ሆኖ ተሰራ ራሱን ታስተማመነው ይሄን ነገር ሰርቼ እቀየራለሁ ታለ ይቀየራል። ተሰው ሀገር ስለሄደ ብቻ አይደለም ውጤታማ የሚሆነው ማለት ነው። አሁን መሰለኝ እኛ የማርያም ቅመሞች በፊት ስደት ሳንመጣ በፊት ልክ እንዳንተዋዋን እዛ ሀገር ሰርቼ ምን አይነት ልንቀየር አልችልም ምናምን፣ ስደት ሰርቼ አንድ አመት 2 አመት ሰርቼ በጣም ሀብታም ሆኜ ከብሬ እመለሳለሁ ብለን ነበር የምናስበው ማለት ነው። እንደዚህ ስቃይ መከራ ያለ አይመስለንም። በተለይ አረብ ሀገር እንደ ውሃ ብር የሚታፈስ ይመስለናል ማለት ነው እንጂ እንደዚህ ስቃዩ ምናምን አላናቅም ማለት ነው። አረብ ሀገር የመጣ ሁሉ ብር የሚታፈስ ነበር የሚመስለን ማለት ነው። ግን ሁሉም ያየው ነው እንጂ ያላየው አይረዳም ማለት ነው። ያየው ሰው ግን ያንን ብትያን ይረዳል። ያላየው ሰው ግን መቼም ብትዩ አይረዳሽም። ስለዚህ ለምሳሌ አሁን ስደት ብዙ ነገር አይቻለሁ፣ ብዙ ነገር አሳልፌያለሁ። አልሐምዱሊላህ ጤና ሁኜ ይሄንንስ ማናየበት ይሄንንስ ስንት ተመኝተው በበረሃ የቀሩ ስንት አሉ፣ ጤናማ ጤና የጎደላቸው ስንት አሉ። ይሄንን አልሐምዱሊላህ ማለት ግድ ነው። በአረብ ቤት ስንት ስንት እየተሰቃየን ያለ ነው። ታመን ታናስታመን በቤተሰብ ናፍቆት ስንት ስደት ቀላል አይደለም። ግን ጤነኛ ሆነን በመስራታችን ግን አልሐምዱሊላህ ማለት አለብን። ይሄም አንድ ነገር ነው ለሰው ልጅ ማለት ነው። ለሰው ልጅ ዋናው ነገር ጤና ሆኖ ሁሉን ትዕግስተኛ ሆኖ ተሰራ አልሐምዱሊላህ ማለት ነው ማመስገን አለብን። እና ጤና ሆኖ በበረሃ መጥተው ስንት መምንትን ያላቸው ይሄን ያላዩ ይሄን ያላገኙ ስንት እህትና ወንድሞች አሉ። በመጀመሪያ አልሐምዱሊላህ ሽኩር ያ ረቢ ለዚህ ላበቃኝ ማለት ነው። ግን አሁን እኔ አላህ ብሎ ለሀገሬ ቢያበቃኝ ብዙ ነገሮች እሰራለሁ፣ ብዙ ነገሮች ውጤታማ እሆናለሁ በሀገሬ ላይ ማለት ነው። ምክንያቱም ስደት ብዙ ነገር አሳይቶኛል፣ ብዙ ነገር አስተምሮኛል ማለት ነው። ስደት መጥቶ መቼም ስደት ያልተማረና ያላስተማረው ማንም የለም። ስደት ላይ ሁሉም ነገር ያላስተማረው ሰው ማንም የለም። ብዙ ነገር አይተናል፣ ብዙ ነገር ተምረናል፣ የቤተሰብ ናፍቆት ብዙ ነገር አይተናል። ግን ማንኛችንም አገር ብንገባ የራሳችን የሆነ ትክክለኛ ስራ እንጀምራለን፣ ትክክለኛ ስራ እንሰራለን። እና የሰው ልጅ አገር ስለወጣ ብቻ አይደለም፣ በራስ ስለተወደደ ብቻ አይደለም ውጤታማ የሚሆነው ማለት ነው። ስደትስ መጥቶ ስንት ያልተሳካል አላማችንን ረስቶ ስንት የሚሆን እንትን አለ አይደለ? ያ ግን ዋናው ምንድን ነው? ልባችንን መወሰን አለብን። ይሄን ነገር እኮ ሰርተን መለወጥ አለን ብለን ራሳችንን አስተምረን የመጣነውን አላማ የትም እንሁን የትም ሆነን ይሄን ነገር እኮ ሰርቼ ብሰራው እቀየራለሁ እለወጣለሁ ብዬ ታሳመንኩት በሀገሬ ላይም እንቀየራለን፣ እንሰራለን። ዋናው ልብ ነው። አገር ስለተሰደዱ ብቻ አይደለም ውጤታማ የሚሆነው፣ በረሃ ስለተገባ ብቻ አይደለም ውጤታማ የሚሆነው፣ በሀገርም ትልቅ ውጤታማ ይሆናል። የበለጠ ጤነኛም ትሆነች በቃ ሁሉም ነገር ተሰራሽ በሀገርም ትልቅ ውጤት አለ። ስደት ስለተሰደድን ብቻ አይደለም ውጤታማ የምንሆነው ማለት ነው። ለምሳሌ አሁን እኔ ሀገሬ ብገባ በቃ ትልቅ የምሰራቸው ነገሮች አሉ። ምክንያቱም ስደት ብዙ ነገር አሳይቶኛል፣ ብዙ ነገር አሳይቶኛል። በቃ ምን ብዬ ልንገራችሁ፣ ስደትን ያላስተማረውና ያላሳየው ማንም ሰው የለም አይደለም። ስለዚህ እኔ ሀገሬ ብገባ አሁን ማንንም እንትን አልልም። ሰርቼ በሀገሬ ላይ ትልቅ ደረጃ እንደምደርስ ተስፋ አለኝ፣ ከአላህ በታች ማለት ነው። እኔ አይደለሁም አላህን ደግሞ አምኜ ማለት ነው። ይሄን ነገር አሳካዋለሁ ብዬ ታልኩት ይሳካል። አይሳካም ብዬ ግን ይሄን ነገር እኮ እኔ ሰርቼ ይሄን ነገር ውጤታማ አልሆንም ብዬ ራሴን ታስተማመንኩት የትም ልሁን የትም ልሂድ የትም ልውጣ የትም ልግባ ያ ስኬታማ አልሆንም። እየወደኩ እንጂ እየተነሳሁ አልሄድም ማለት ነው። ስለዚህ የሰው ልጅ ጠንክሮ ተሰራ በሀገር ላይም ይለወጣል፣ የነበረበት ይደርሳል። እንዲያው አይደለም የነበረ ቀርቶ ካልነበረበት ቦታ ነው የሚገኘው ማለት ነው። እና
ምን ልላችሁ ነው፣ አህመድ በጣም ነው ዛሬ ያሳዘነኝ ማለት ነው። በጣም በቃ ስደት መርጫለሁ ታሁን በላይ ምናምን ብሎት ማለት ነው። በጣም አሳዘነኝ እና በጣም እንትን አልኩኝ ማለት ነው። ስለዚህ የሰው ልጅ የትም እንሁን የትም እንሁን ስራ ተሰራን እንቀይራለን፣ እንለወጣለን። ግዴታ በረሃ ስለገባን ብቻ አይደለም። በረሃ የቤተሰብ ናፍቆት ብቻ አንድ በሽታ ነው። የቤተሰብ የእናት የአባት የልጅ የሁሉም ስንት ነገር አለ። ያ ብቻ ራሱ አንድ ትልቅ በሽታ ነው። በሀገር ላይ ሆነን እሳ ከቤተሰቦቻችን ጋር ከልጆቻችን ጋር ከሁሉም ከምንወዳቸው ሰው ጋር ተጎን ሆነን ውጤታማ ራሳችንን አስተማምነን ይሄን ነገር
ሰርቼ መለወጥ አለብኝ ብለን ራሳችንን አስተማምነን ተሰራን እንቀየራለን፣ የነበርንበት እንደርሳለን። አይደለም የነበርንበት ታሰብነው በላይ ራሱ ሆነን እንጂ የምንገኘው እየወደቅን አንሄድም ማለት ነው። ራሳችንን ግን እኔ እዚህ ሰርቼ ልለወጥ አልችልም በፍጹም ብዬ ራሴን ታስተማመንኩት፣ አሁን አልለወጥም፣ ልንለወጥም አንችልም። ምክንያቱም ራሳችን በራሳችን ስላስተማመን ነው ማለት ነው። ሀገራችንም እኮ ታልተለወጠ ስደትን መተን ታልሰራን ዝም ብለን ዱቅ ዱቅ ምንል ተሆነ ልንለወጥ አንችልም። ምንድነው የመጣንበት አላማ ብለን ታላስብን ያመጣንበትን አላማ ረስተን ዝም ብለን ጊዜያችንን የምንፈጅ ተሆነ ጊዜያችንን እናሳልፍ ተሆነ ስደትን ብንሆን ቀኖቻችንን ማስቆጠር ነው እንጂ ስንት አመት ተቀመጥ፣ 2 አመት፣ 3 አመት፣ 4 አመት ተቀመጥ ያችን ያሳለፍናትን ዝም ብለን ጊዜያችንን የምናባክን ተሆነ ዝም ብለን ችላ ምንል ተሆነ ባገኘንበት ገንዘባችንን የምናፈስ በሳልባሽም በሚያብረቀርቅም ነገሮች ዝም ብለን የለፋነውን ነገር ክስክስ የምናደርግ ተሆነ አዎ እየወደቅን እንጂ እየተነሳን አንሄድም ማለት ነው። ግን ራሳችንን መጠበቅ አለብን። ከራሳችን በላይ ማንም የለም አይደል እንዴ? ራሳችንን ለራሳችን ጊዜ መስጠት አለብን። ለራሳችን የሆነ ነገር መኖር አለበት። በዛ ላይ ደግሞ ብራችንን ማስቀመጥ፣ የመጣንበትን ዓላማ አለመርሳት። ለምንድን ነው ከሀገር የተሰደድኩት? ለምንድን ነው በሰው ሀገር የምሰቃየው? ይሄ ሁሉ በረሃ እንትን የሚለኝ የሚያልፍብኝ፣ አንዴ የብርዱ፣ አንዴ የሙቀቱ፣ አንዴ የብርዱ፣ አንዴ የሙቀቱ፣ በቃ ይሄ ሁሉ እያሳለፍን ግን የመጣንበትን ዓላማ ረስተን አመታቶችን የምናስቆጥር ከሆነ መቼም ውጤታማ አንሆንም። ልናርግ አንችልም። እየወደቅን እንጂ እየተነሳን አንሄድም። ምንጊዜም እንወርቃለን እንጂ አንነሳ፣ ውጤታማ አንሄድም። እና ሀገር ስለተሰደርን ብቻ አይደለም ውጤታማ የምንሆነው። የነበርንበት ደረጃ፣ ያሰብነው ደረጃ የሚሳካው ከሀገር ስለወጣን ብቻ አይደለም። በሀገራችን ላይም አስበን ይሄ ነገር ይሆናል ብለን ታስብነው እንሰራለን፣ እንቀየራለን። ተነበርንበት ከፍ ብለን ነው እንጂ የምንገኘው ወርቀን አንገኝም። እና ሁላችንም አላህ ሀሳባችንን ሙራዳችንን አሳክቶ በሀገራችን የምንሰራ አላህ ያርገን ማለት ነው። ስደት በቃ ይበለን፣ ታሁን በላይ ስደት በቃ ይበለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።